በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬም እንደቀድሞው ተወዳጅ የሆኑ ቀሪ 50 የግዕዝ ስሞችን በራማቲዩብ ይዘንላችሁ ቀርበናል። ራማቲዩብን subscribe፣ like፣ share እንድታደርጉ በትህትና እንጠይቃለን። ከዚህ ቀደም ለብቻው 50 ስሞችን የግዕዝ ስሞችን ማቅረባችን ይታወሳል። በተጨማሪ ደግሞ 10 ተወዳጅ ስሞችን፣ 25 የወንድ ልጅ ስሞችን፣ 21 መጠቀም የሌለብን ስሞችን፣ ከቅዱስ ሚካኤል ጋር ተያያዥ የሆኑ ስሞችን እነዚህን ሁሉ በራማቲዩብ ያቀረብን ስለሆነ እነዚህን ወደኋላ በመመለስ መመልከት ትችላላችሁ። ከዚህ ቪዲዮ መጨረሻ ላይ ልክ ቪዲዮውን እንደጨረሳችሁ screen ኑ ላይ የምታዩቸው አራት ቪዲዮዎችም ጭምር ከስም ጋር ተያያዥ የሆኑ ናቸውና እነሱንም ማየት መመልከት ትችላላችሁ። 51 ውሁብ የተሰጠ የታደለ ማለት ነው። ይህንን ስም መጠቀም እንችላለን። 52 ወልታ በጣም ደስ የሚል ስም ነው። ጋሻ ዋልታ ማለት ነው። እኔ በዚህ ስም የሚጠሩ መርጌታ አውቃለሁ። ወልታ በጣም ደስ የሚል የግዕዝ ስም ነው። 53 ሙጻ መውጫ በር ቀዳዳ ማለት ነው። ስለዚህ ምናልባት አንዳንድ ክፉ ጊዜ ላይ ወይ ደግሞ አንዳንድ ሁኔታዎች ውስጥ ሆናችሁ ከዚህ ከችግሬ ከዚህ ከክፉ ጊዜ መውጫዬ ነው ልጄ ብላችሁ ስታምኑ ሙጻ ማለት ትችላላችሁ የልጃችሁን ስም። 54 ዋህድ አንድ ማለት ነው። 55 ዋካ ብርሃን ወገግታ። ዋህድ የሚለውን ላብራራ። ብዙ ጊዜ አንዱ ዓለም አንድዬ እያልን የልጆቻችንን ስም ስለምናወጣ ዋህድ አንድ የሚል ትርጉም አለው እና እሱን መጠቀም እንችላለን ማለት ነው። 56 ሀራ ጨዋ ማለት ነው። በሌላ በኩል እንደ ወታደር ሀራ ብላችሁ አጭር ነው ስሙ። ከጨዋነት ጋር፣ ከወታደርነት ጋር፣ ከጠባቂነት ጋር ከዚህ ጋር ይያያዛል እና በዋናነት ግን ጨዋ የሚለው ትርጉም ገቨርን ያደርጋል። ስለዚህ ልጃችሁን ስም ሀራ ማለት ትችላላችሁ። ሌላኛው ምዕራፍ፣ ምዕራፍ ማረፊያ፣ መኖሪያ የሚሉ ትርጉሞች አሉት። በጣም ደስ የሚል ነው። ማረፊያ፣ መኖሪያ ብለን ልጃችንን መሰየም ስንፈልግ ምዕራፍ ማለት እንችላለን። ሌላኛው ማዕረግ መውጫ መሰላል ማለት ነው። ምዕራግ አቀበት ወይንም ዳገት ማለት ነው። የዚህም ትርጉም እንዳስፈላጊነቱ ሰዎች ሊጠቀሙት ይችላሉ። ለምሳሌ ተራራው እንደዚህ አይነት ስሞችን ስላሉ ምዕራግ መጠቀም ትችላላችሁ ብዬ አስባለሁ። እንደወደዳችሁት ነው እንደናንተ እንደሚሰማችሁ ማለት ነው። ሌላኛው ሄር ቸር፣ ለጋስ፣ ደግ፣ ቅን ማለት ነው። ሄር ደስ ይላል። ይሄንንም ስም መጠቀም ከዚህ ለምሳሌ ሄራን እንዲህ እንዲህ እያሉ ሰዎችም ከዚህ ያወጣሉ። ሄር በዋናነት ቸር፣ ለጋስ፣ ደግ፣ ቅን ማለት ነው። 61 ህሩይ፣ ህሩይ በጣም ተወዳጅ የሆነ የግዕዝ ስም ነው። ብዙ ሰዎች ይህንን ሲጠቀሙት እናያለን። ትርጓሜው የተመረጠ ማለት ነው። ህሩይ የተመረጠ። 62 ማይፈር ወዳጅ፣ ባልንጀራ እንደማለት ነው። ልጅ ስታገኙ ወዳጄ ነው ባልንጀራዬ ነው ብላችሁ ስታስቡ፣ የቅርቤ ነው ብላችሁ ስታስቡ ማህፈር የሚለውን ስያሜ ደግሞ መጠቀም ትችላላችሁ። 63 አለው ሽቱ ነው። የዚህ ደግሞ ትርጉሙ ሀመልማል ለምለም ቅጠል አረንጓዴ ቦታ ማለት ነው። ብዙ ጊዜ ስንጠቀመው እናያለን። ይህም የግዕዝ ስም ነው። ሀመልማል ለምለም ቅጠል፣ አረንጓዴ ቦታ፣ ለምለም ቦታ እንደማለት ነው። ሌላኛው በጣም የምወደው ስም ደግሞ አእመረ፣ አእመረ አሳወቀ፣ አስረዳ፣ አወቀ የሚሉ ትርጉሞች አሉት። አወቀ ማለት ስትፈልገው ልጃችሁን አእመረ የሚል ስም ማውጣት ትችላላችሁ በግዕዝ። 66 አሚር ፀሐይ ወይንም ደግሞ አንድ የሚል ትርጉም አለው። በጣም ደስ ይላል አሚር። 67 አሚሩ እንደ ቅድሙ ሁሉ እንደ ዋህድ፣ ዋህድ ለምሳሌ አንድ ነው አይደል ያልኳችሁ። ይሄ ደግሞ አንደኛ ማለት ነው። አሚሩ፣ አሚሩ አንደኛ ነው። 68 አማኑ ምስሌነ ከኛ ጋር፣ አማኑ ማለት ትችላላችሁ ልጃችሁን ምስሌነ ከኛ ጋር የሚለውን ትርጉም ለመስጠት ከተፈለገ ማለት ነው። ሌላኛው አርጋኖን ምስጋና ነው ትርጉሙ። አስካሮን ወይን እሸት የሚል ትርጉም አለው። ወይን እሸት የሚል የአማርኛ ስሞች ብዙ አሉ። ስለዚህ አስካሮን ብላችሁ ልጃችሁን ስም መሰየም ትችላላችሁ። አቅሌሲያ ቤተክርስቲያን ነው። የእህቴ ስም አቅሌሲያ ይባላል። ከዚህ የተነሳ ማለት ነው ቤተክርስቲያን። በሌላ መልኩ ደግሞ የአቡነ ገብረ መንፈስ ቅዱስ እናት ናት። ስለዚህ አቅሌሲያ ብላችሁ ልጃችሁን መሰየም ትችላላችሁ። 72 ክቡድ ጽኑ ወይንም ብርቱ የሚል ትርጉም አለው። ይሄም ደስ ይላል ክቡድ። 73 ክኡብ ድርብ ወይንም የተካበ እንደማለት ነው። ሌላኛው ደግሞ ሁለተኛ ልጅ ስትወልዱ ለምሳሌ ካዕበ ማለት ይቻላል። ዳግመኛ ወይንም ሁለተኛ የሚል ስያሜ ያለው ማለት ነው። ይህም 75 ሱላማዊት ሰላማዊት መልካም የሚሉ ትርጉሞች አሉት። ይሄም ሳህት እረፍት ማለት ነው። ይሄም ሶቤ ያን ጊዜ የዚያን ጊዜ የሚል ትርጉም አለው። ለምሳሌ ልጃቸው የተወለደበትን ጊዜ በልዩ ሁኔታ ማሰብ የሚፈልግ ሰው ካለ ሶቤ ሊለው ይችላል ማለት ነው። ያን ጊዜ የዚያን ጊዜ ለሴትም ለወንድም መሆን የሚችል። ሶከር ስኳር ጣፋጭ የሚል ትርጉም አለው። በጣም ደስ ይላል። ይሄ ለወንድም ለሴትም መሆን የሚችል ስም ነው። የእንግሊዝኛ ስምም ይመስላል ግን የግዕዝ ነው። ሶከር ስኳር ጣፋጭ የሚል ትርጉም አለው። ቀዳማይ የቀደመ ፊት የሆነ እንደማለት ነው። 80 ቀዳዊ የሚያምር ደስ የሚያሰኝ፣ አጭርም ናቸው ደስ የሚሉም ስሞች ናቸው። እነዚህን መጠቀም እንችላለን። 81 ቀጸለ የራስ ጌጥ የአበባ አክሊል ሽልማት የሚል ትርጉም አለው። 82 ቃዲ ፈራጅ ዳኛ የሚል ትርጉም አለው። ቆሲያት ቀይ አበባ ማለት ነው። በጥሪቃ ልዕልት ወይንም ንግስት ማለት ነው። 85 ትጉህ ትጉ የተጋ የሚል ትርጉም አለው። 86 ቴዳ ምስጋና ምልክት፣ ይሄም አጭር ስም ነው። ብዙ ጊዜ የአማርኛ ስሞችም ሲቆላመጡ ይሄን እንሰማለን እና ቴዳ ምስጋና ወይንም ምልክት ነው። ማህሌታይ አመስጋኝ አወዳሽ የሚል ትርጉም አለው። ልጃቸውን ማህሌታይ ማለት ይቻላል። ልክ ማህሌት እንደዚህ እንደዚህ እንደምትሉት ሁሉ ግን ማህሌታይ ሲሆን አመስጋኝ አወዳሽ ይሆናል። ራሱ የባለቤትነትን ድርሻ ይይዛል ማለት ነው። 88 መታሊ መዝሙር ምስጋና ማለት ነው። ይሄም 89 ህሉፍ ያለፈ የሄደ። ማህቶት ፋና መብራት ሻማ የሚሉ ትርጉሞችን አለው። በጣም ደስ የሚል ስም ነው። ማህቶትም መስተኃይል የሚያበረታታ የሚል ትርጉም አለው። 92 ሀየሰ በለጠ ተሻለ የሚል ትርጉም አለው። 93 ሀዩል ብርቱ የሚል ትርጉም አለው። 94 ማህደር ማደሪያ ቤት ሰፈር። ሀዳጊ የሚተው ይቅር ባይ ማለት ነው። በጣም ደስ ይላል። ይሄም ለልጆቻችን ብንሰጣቸው ይሄን ስም በህይወታቸው ውስጥ የሚተገብሩት የሚኖሩት ሊሆን ይችላል እና ሀዳጊ ብለን ብንሰይማቸው የሚተው ይቅር ባይ ቸር እንደማለት እንዲህ አይነት ትርጉሞችን የያዘ ነው። 96 ማህፈር ወዳጅ ባልንጀራ ጓደኛ። 97 ሁባሬ ሽልማት ማለት ነው። ይሄም 98 ነሃቢ የሚወስን የሚደነግግ። 99 መንክር፣ መንክር ብሎ ለልጅን ስም መሰየም ይቻላል። የተደነቀ የተለየ ድንቅ አንክሮ ማለት ነው። መንክር በዚህ ስም የሚሰየም ስም አውቃለሁኝ። ደስ ይላል። ናህጽ እረፍት ማለት ነው። ናህጽ ልጃቸውን ናህጽ ማለት ትችላላችሁ። አንድ ሁለት ስም በዚህኛው ልጨምር። ናብሊስ ሌላ ናብሊስ ብላችሁ መሰየም ትችላላችሁ። ይሄ ዋሽንት፣ በገና፣ ነጋሪት፣ ቃጭል እንደማለት ነው እና የልጃችሁንም ስም ናብሊስ ማለት ይቻላል ማለት ነው። ሌላኛው ናዛዜ አረጋጊ፣ አጽናኝ ማለት ነው። እነዚህንም ስሞች እንደ አገባባቸው መጠቀም ይቻላል። በተጨማሪ መናሄ የሚያሳርፍ፣ የሚያጽናና፣ የሚያረጋጋ ማለት ነው። እነዚህን 50 የግዕዝ ስሞች ልጆቻችሁ ማውጣት ትችላላችሁ። እንግዲህ በቀጣይ ደግሞ 50ውን እንደገና ይዘን እንቀርባለን። እንዲህ እንዲህ እያልን እስከ 200 ድረስ የግዕዝ ስሞችን ለእናንተ እናቀርባለን ማለት ነው። ራማ ቲዩብን በድጋሜ እንዳትረሱ፣ subscribe አድርጋችሁ የደወል ምልክቷን በመጫን አባል እንድትሆኑ ቤተሰብ እንድትሆኑን እንጠይቃለን። በተጨማሪ like፣ share እነዚህ የእኛን አገልግሎት ስለሚደግፉ እነዚህን ማድረግም ደግሞ አትርሱ። የእግዚአብሔር ሰላም ከሁላችሁም ጋር ይሁን። አሜን።